እንደምላችኋል ተመልካቾቻችን። አሁን ደግሞ የመዝናኛ ዜናዎችን የምናሰማበት ሰዓት ነው። ከዜናዎቹ ጋር ሳምሶን ከተማ አብሬያችሁ ቆያለሁ። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮ ለኪነ ጥበብ እድገት አስተዋጽኦ አበርክተዋል ያላቸውን ተቋማትና ባለሙያዎች ሸለመ። እንዳለ ኃይለማርያም ተጨማሪ ዘገባ አለው።
የአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮ ከሚያከናውናቸው ተግባራት መካከል የባህል ዘርፍ ልማታዊ አስተዋጽኦ እንዲስፋፋና ኪነ ጥበብ እንዲዳበር ማድረግ ዋነኛው ነው። ለእቅዱ መሳካትም ቢሮው የተለያዩ እንቅስቃሴዎችን ያደርጋል። ቢሮው ከሚሰራቸው ስራዎች ጎን ለጎን በቢሮው ስር ተመዝግበው በዚህ ዙሪያ የሚሰሩትን ህጋዊ ተቋማትና ባለሙያዎች በየዓመቱ አወዳድሮ በመሸለም እውቅና ይሰጣል። በዚሁ መሰረት በዘንድሮ በጀት ዓመት ጥራቱን የጠበቀ ዝግጅት አቅርበው አገልግሎት ሰጥተዋል ያላቸውን የተለያዩ ተቋማትና ባለሙያዎች አወዳድሮ ሸልሟል። በቢሮው የሙያ ፈቃድና ሬጉላቶሪ ዋና የስራ ሂደት በተዘጋጀው በዚህ የሽልማት ስነ ስርዓት ላይ በፊልም፣ በቲያትር፣ በሆቴልና ሬስቶራንትና በሌሎች ዘርፍ ለተሰማሩ ተቋማትና ግለሰቦች ሽልማት ተበርክቷል። በጊዮን ሆቴል በተካሄደው የሽልማት ስነ ስርዓት በፊልም በሰባት ዘርፎች ሽልማት የተበረከተ ሲሆን በምርጥ ሴት ተዋናይ ህሊና ሲሳይ ከመልአክ ፊልም፣ በምርጥ ወንድ ተዋናይ ደግሞ ሰለሞን ቦጋለ ከአባይ ወይስ ቬጋስ ተሸልሟል። በምርጥ የፊልም ጽሁፍ እስክንድር አሊ ከመልአክ ፊልም፣ በምርጥ ሲኒማቶግራፊ ሀብታሙ መብራቱ ከትዝታ ፊልም እንዲሁም በምርጥ ዳይሬክተር አብይ ፈንታ ከእቴጌ ቁጥር 2 ተሸላሚ ሆኗል። በቲያትር ዘርፍ ሰማያዊ አይን በምርጥ ልማታዊ ቲያትር ሲሸለም፣ በምርጥ የቲያትር ፕሮዳክሽን ደግሞ ሜዳሊያ ቲያትር ተመርጧል። ሰለሞን ታደሰ ከሩብ ጉዳይ ቲያትር እንዲሁም ባዩሽ አለማየሁ ከረመት ቲያትር የዓመቱ ምርጥ ተዋናይ ተብለው ከአቶ ገብረጻዲቅ ሀጎስ የአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮ ኃላፊ ሽልማታቸውን ተቀብሏል።
አምስተኛው አዲስ ኢንተርናሽናል ፊልም ፌስቲቫል በአዲስ አበባ በመካሄድ ላይ ነው። ፌስቲቫሉ ከ4 ቀናት በኋላ ዛሬ ይጠናቀቃል። በሌላ ዜና የቀጠርኩት የተሰኘ ፊልም በአዲስ አበባና በሌሎች የክልል ከተሞች ሰሞኑን ተመርቋል። ዝርዝሩን ኬኔዲ አባተ ያቀርበዋል።
በኢኒሼቲቭ አፍሪካ የተዘጋጀው አምስተኛው አዲስ ኢንተርናሽናል ፊልም ፌስቲቫል በአዲስ አበባ እየተካሄደ ነው። ባለፈው ሐሙስ በተጀመረውና ለ4 ተከታታይ ቀናት በሚቆየው በዚሁ ፌስቲቫል ላይ ኢትዮጵያን ጨምሮ ከተለያዩ የዓለም አገራት የተውጣጡ ከ100 በላይ ዶኪመንተሪ ፊልሞች ለእይታ ቀርበዋል። የዘንድሮው ፌስቲቫል ባለፉት 4 ዓመታት ከተካሄዱት በተለየ መልኩ በአዲስ አበባ በሚገኙ 10 የተለያዩ ቦታዎች ነው ለሕዝብ እይታ የቀረበው። ሐሙስ ዕለት በሴባስቶፖል ሲኒማ በነበረው የመክፈቻ ስነ ስርዓት ላይ ተገኝተው የዝግጅቱ ዋና ዳይሬክተር አቶ ክቡር ገና እንደተናገሩት አዲስ ኢንተርናሽናል ፊልም ፌስቲቫል የተጀመረው በፊንላንድ ኤምባሲ ድጋፍ በ1999 ነው። የፊልሙ ፌስቲቫል የዓለማችንን ወቅታዊ ጉዳዮች ለህብረተሰቡ በማሳየትና ህብረተሰቡ በዓለማችን አንገብጋቢ ጉዳዮች ላይ የሚኖረውን ግንዛቤ በማሳደግ ምድራችን ለተጋረጡባት አደጋዎች እያንዳንዱ ግለሰብ ራሱን የመፍትሄ አካል እንዲያደርግ ያስችላልን ብለዋል። የባህልና ቱሪዝም ሚኒስትር አቶ አሚን አብዱል ቃድር በበኩላቸው ፌስቲቫሉ እያደገ ላለው የኢትዮጵያ የፊልም ኢንዱስትሪ ከፍተኛ አስተዋጽኦ እንደሚያበረክት ገልጸዋል። ዛሬ በሚኖረው የማጠቃለያ ስነ ስርዓትም ከተመልካች በሚሰጥ ድምፅ ተወዳድረው በተለያዩ ዘርፎች አሸናፊ የሚሆኑ ፊልሞች እንደሚሸለሙ ታውቋል። በሌላ የፊልም ዜና ደግሞ በደራሲና ዳይሬክተር መሐመድ ኢብራሂም የተሰራው የቀጠርኩት የተሰኘ የፍቅር ፊልም ሰሞኑን በአዲስ አበባ ብሔራዊ ቲያትር እንዲሁም በተለያዩ የክልል ከተሞች ተመረቀ። የፊልሙ አይነት አስቂኝ ሲሆን ለ120 ደቂቃዎች ይረዝማል። የፊልሙ ርዕሰ ጉዳይ አንድ ወጣት በስራ ምክንያት ወደ አንድ ቤተሰብ ከተቀላቀለ በኋላ የቤተሰቡ ሕይወት አደጋ ላይ ሲወድቅ የሚያሳይ ነው። የፊልሙ ፕሮዲውሰር ቃሲም ኢብራሂም ሲሆን በርካታ ወጣትና አንጋፋ ተዋንያን በትወና ተሳትፈውበታል።
ከውጭ ወዳገኘናቸው ዜናዎች እናልፋለን። ዓመታዊ የቡርኪና ፋሶ የፊልም ሽልማት ባሳለፍነው ሳምንት ተካሂዷል። ሽልማቱ ከካሜራ ጀርባ ላሉ የፊልም ባለሙያዎች የተዘጋጀ ነው። ታምሩ ማሞ።
200 የሚደርሱ የቡርኪና ፋሶ የፊልም ባለሙያዎችና ሌሎች በፊልሙ ዘርፍ የሚንቀሳቀሱ ባለድርሻ አካላት በዋና ከተማዋ ኦጋዱጉ ተሰባስበዋል። የመገናኘታቸው ምክንያት ደግሞ ፖልኪዮል ዲዮር ተብሎ በሚጠራው የቡርኪና ፋሶ ዓመታዊ የፊልም ሽልማት ላይ ለመታደምና እግረ መንገዳቸውን በአፍሪካ የፊልም ኢንዱስትሪ ላይ ለመነጋገር። የፖልኪዮል ዲዮር ሽልማት ከካሜራ ጀርባ ሆነው ለፊልሞች ውጤታማነት የሚተጉ ባለሙያዎችን ለመሸለም የተቋቋመ ነው። ዘንድሮ ለሁለተኛ ጊዜ የተካሄደው ሽልማቱ በ10 የተለያዩ ዘርፎች ባለሙያዎችን ሸልሟል። በዕለቱ አሸናፊ የሆነው ከታዋቂው እንግሊዛዊ ደራሲ ዊሊያም ሼክስፒር ድርሰት ከሆነው ሮሚዮና ጁሌት የተወሰደው ጁሌቲ ሮሚዮ የተሰኘው ፊልም ሲሆን የፊልሙ አዘጋጅ ባቡከር ዲሎ አሸናፊ ሆኗል። አዘጋጁ ባቡከር ዲሎ ይህ መሰሉ ሽልማት ከካሜራና ከፊልም ትዕይንቶች ጀርባ ሆነው ከፍተኛ አስተዋጽኦ የሚያበረክቱ ባለሙያዎችን ለማበረታታት አይነተኛ ሚና አለው ሲል ተናግሯል።
Je pense que cette initiative des pellicules d'or.
እንደሚመስለኝ ይህ አበረታች ነው። ፖልኪዮል ዲዮል ዛሬ ለሁለተኛ ጊዜ የተካሄደ ነው። ሽልማቱ ከካሜራ ጀርባ ሆነው ጠንካራ አስተዋጽኦ ለሚያደርጉ ነገር ግን ሕዝብ ብዙም የማያውቃቸውን ባለሙያዎች እውቅና ለመስጠት ይረዳል።
ፊልም ጽሑፍ፣ costume design፣ ሜካፕ፣ ድምፅና ምስል editing ሽልማቱ ካካተታቸው ዘርፎች ተጠቃሾች ናቸው። በዕለቱ ምርጥ የ costume designer በመሆን በ Leopards Disarmament ከተሰኘው ፊልም የተመረጠችው ማርቲን የእርሷ መሸለም በአፍሪካ ለሚገኙ የዘርፉ ባለሙያዎች ማሳያ ሊሆን እንደሚችል ተናግራለች።
አንድ ግብፃዊ የሀገሪቱን የቱሪዝም ዘርፍ ለማስተዋወቅ በሚል ከአንበሳ ጋር ተጋፈጠ። ለዝርዝሩ ኬኔዲ አባተ።
በርካታ ጋዜጠኞችና ተመልካቾች ባሉበት ነው ይህ ግብፃዊ ከአንበሳው ጋር ግጥሚያ ሊጀምር ወደ አንበሳው የአጥር ክልል ዘልቆ የገባው። ሰይድ አልኢሳዋይ የተሰኘው ይህ ግለሰብ ከ10 ዓመታት በላይ የእንደዚህ አይነት ወጣ ያለ ትዕይንት ማሳየት ይፈልግ እንደነበር ተናግሯል። ለብዙዎች እንኳን ለማድረግና ለማሰብም የሚከብደውን ከአንበሳ ጋር የመጋፈጥ ትዕይንት ለማሳየት የደፈረውም ፕሬዝዳንት ሆስኒ ሙባረክን ከስልጣን እንዲወርዱ ባደረገው ህዝባዊ አመጽ ምክንያት በከፍተኛ ደረጃ መዳከም የታየበትን የግብጽ የቱሪዝም ዘርፍ ለማገዝ ነው። ይሁን እንጂ የግለሰቡ ድርጊት ግን በእንስሳት መብት ተሟጋቾችና በአንዳንድ የአገሪቱ ባለስልጣናት ተቃውሞ ገጥሞታል። የግብጽ ቱሪዝም ሚኒስትር የግለሰቡን ትዕይንት በእንስሳት ላይ የተፈጸመ ኢሰብአዊ ድርጊት ነው ብለውታል። አልኢሳዊ ግን እንደተናገረው
الأسد أنا اشتريته بطريقة غير.
አንበሳውን በህገ ወጥ መንገድ ነው የገዛሁት። እናም ኃላፊነት ይሰማኛል። ዛሬ አንበሳው ጋር ስገናኝ ለሁለተኛ ጊዜ ነው። ሌላ ማንም ግለሰብ ጦር ይዞ አንበሳው ጋር ለመግባት መድፈር የለበትም።
ትናንት ቅዳሜ ዕለት ጦርና ጋሻ በመያዝ ግለሰቡ ከአንበሳው ጋር ያደረገውን ፍጥጫ ከተመለከቱ በርካታ ታዳሚያን መካከል አንዱ የሆነው አህመድ በግለሰቡ ድርጊት እጅግ መደነቁን ተናግሯል። በ2009 ብቻ ግብጽ በ12.5 ሚሊዮን ቱሪስቶች የተጎበኘች ሲሆን ከዚህም 10.8 ቢሊዮን ዶላር ገቢ አግኝታለች። የአገሪቱ ማዕከላዊ ባንክ እንዳስታወቀው በ2011 ደግሞ የቱሪስት ፍሰቱ በ34% ወርዷል። ዘገባው የሪውተርስ ነው።
ከመጠን በላይ የወፈረ አውስትራሊያዊ ውሻ አመጋገቡ ተስተካክሎ መደበኛ ክብደቱ ይመለስ ዘንድ ወደ ክሊኒክ ገባ። ውሻው 85 ኪሎ ግራም የሚመዝን ሲሆን እስከ መጪው ገና ክብደቱን በግማሽ እንደሚቀንስ ይጠበቃል። መለሰ ነጋሽ።
ውፍረት በሰዎች ላይ ገደቡን ሲያልፍ አያሌ ችግሮችን እንደሚያስከትል በእንስሳት ላይም የሕክምና እርዳታ የሚያስፈልገው እክል ሊፈጥር ይችላል። ሳምሶን የተሰኘው አውስትራሊያዊ ውሻ የገጠመው ችግር ጌቶቹን አስደንግጦ የእንስሳት ክሊኒክን በር እንዲያንኳኳ አስገድዷል። ባለቤቶቹ የሳምሶን ክብደት ከ42 ኪሎ ግራም ወደ 85 ኪሎ ግራም በማሻቀቡ ሜልቦርን የእንስሳት ክሊኒክ ተኝቶ እንዲታከም አስገብተውታል። ያልተገባ አመጋገብና ምግብ ለዚህ መሰል ችግር ዳርገውታል። ሰዎች የሚመገቧቸውን ምግቦች አዘውትሮ መመገብና የሰውነትን እንቅስቃሴ አለማድረግ የሳምሶንን ችግር አስከትሏል ብላለች የክሊኒኩ ባልደረባ ኔል ቶምሰን። የሳምሶን ውፍረት ገደቡን በማለፉ ክብደቱ እስኪቀንስ እንቅስቃሴ እንዳያደርግ ተከልክሏል። የክሊኒኩ ባልደረቦች ውሻውን በእጅጉ ወደውታል። የእንስሳት ሐኪሟ አምበር ላቭሪ እንደምትለው እስከ መጪው ገና ሳምሶን ወደ ጤናማ ክብደቱ ይመለሳል። በእንስሳት ሐኪሞች ትዕዛዝ አስፈላጊ ንጥረ ነገሮች የተሟሉለት ምግብ ያለ ካሎሪ በቀን 2 ጊዜ ይሰጠዋል ብላለች። የሳምሶን ውፍረት ለሱ የሚመጥን መጠለያ ለማዘጋጀት ችግር ፈጥሮ የነበረ ሲሆን ሕክምናው ግን ክብደቱን አስቀንሶ በማንኛውም የውሻ ቤት ይኖራል የሚል ተስፋን ፈንጥቋል።
እንግዲህ ከወፍራሙ ውሻ ጋር ተመሳሳይ ስም ሞክሼ ነን ማለት ነው። እንግዲህ ተመልካቾቻችን ስለተከታተላችሁ እናመሰግናለን። መልካም እሁድ።